Hi hi guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቪ ቲዩብ ነኝ። ለእናንተ ይጠቅማል ይበጃል የምንለው መረጃ ይዘን መጥተናል። አብረውን ይሁኑ፣ ይከታተሉን። Subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎች እንዲደርሱ ያድርጉ።
አይነት page ያስገባችኋል ማለት ነው። እዚህ ጋር እንደምትመለከቱት ሀገሩ ሮማኒያ ይላል። እኛ ግን ያው ኢትዮጵያ ውስጥ ከሆናችሁ ኢትዮጵያ እንዳላችሁበት ሀገር ማለት ነው ይሄንን ሀገሩን ትቀይራላችሁ። እኔ እዚህ ጋር ትገቡና ኢትዮጵያ ስለሆንኩኝ ኢትዮጵያ እለዋለሁኝ። ወይም ደግሞ እዚህ ጋር search ማድረግ ትችላላችሁ። ኢትዮጵያ ስትሉት ኢትዮጵያ ይመጣላችኋል። ከዛ በኋላ ስልክ ቁጥራችሁን እዚህ ጋር +25 1 ይልና 9 ብላችሁ ትጀምራላችሁ። ከዛ በኋላ 10 ከሆነ 0910 ብላችሁ ትቀጥላላችሁ። የራሳችሁን ስልክ ታስገባላችሁ ማለት ነው። ከዛ በመቀጠል እዚህ ጋር እንደምትመለከቱት graphic code እዚህ ጋር ይጠይቃችኋል። Graphic code ኡ ነገር ግን graphic code ኡ ማለት ነው ከ15 ሰከንድ በላይ አይቆይም። ነገር ግን ሌሎችን ሞልታችሁ ጨርሱ graphic code ኡን መሙላት ትችላላችሁ። ስለዚህ መጀመሪያ ላይ email address ኣችሁን ታስገባላችሁ። ከዛ በመቀጠል እዚህ ጋር password ታስገባላችሁ። ሁለቱም ቦታ ላይ ተመሳሳይ password ታስገቡና ከዛ በኋላ እዚህ ጋር ይችኛዋን የ graphic code ዷን ማለት ነው ድጋሚ ትነኳታላችሁ። ስትነኩት እዚህ ጋር ስትነኩት ይቀይርላችኋል። ሁሉን ነገር ጽፋችሁ ከጨረሳችሁ፣ ሞልታችሁ ከጨረሳችሁ በኋላ ማለት ነው። ከዛ በኋላ እዚህ ጋር ምንድነው ይህንን ኮድ 2621 ይላል። ለምሳሌ 2621 ብላችሁ ትሞሉና ከዛ በኋላ register ትሉታላችሁ ማለት ነው። እዚህ ጋር ያለችውን register ትሉታላችሁ። ነገር ግን register ስትሉት IP exceeds the limit ይላችኋል። እንደዛ የሚላችሁ ከሆነ፣ የማይላችሁ ከሆነ ቀጥታ መቀጠል ነው። IP exceeds the limit የሚላችሁ ከሆነ ግን ምንድነው የምታደርጉት? እዚሁ description ላይ ማለት ነው እንትኑን application ኑን አስቀምጭላችኋለሁ። Application ኑን አውርዳችሁ የግድ ምን ይፈልጋል ማለት ነው? VPN ይፈልጋል ማለት ነው። VPN አስቀምጭላችኋለሁ application ኑን፣ እሱን ነክታችሁ VPN ኣችሁን on ታደርጉታላችሁ። ላሳያችሁ። ለምሳሌ እኔ የምጠቀመው XY VPN ነው። VPN ኣችሁን install ካደረጋችሁ በኋላ ትከፍቱታላችሁ። ከዛ በኋላ tap to connect የሚል ይመጣላችኋል። እዚህ ጋር ከፈለጋችሁ ዩናይትድ ስቴትስ፣ ከፈለጋችሁ የፈለጋችሁት ሀገር ታደርጉታላችሁ። ብዙ ጊዜ ግን የሚሰራው ዩናይትድ ስቴትስ ላይ ስለሆነ ዩናይትድ ስቴትስ ታደርጉና ይችኛዋን connect ትሉታላችሁ ማለት ነው። እንደምትመለከቱት VPN ኣችንን connect አድርገናል ማለት ነው። ይሄው እዚህ ጋር የምትመለከቷት ቁልፍ የምትመስለዋ VPN ነች ማለት ነው። VPN ኑን ካበራችሁ በኋላ እዚህ ጋር register ለማድረግ ብቻ ስለሆነ እዚህ ጋር ሁሉ ነገር ሞልታችሁ IP exceeds the limit የሚላችሁ ከሆነ ማለት ነው። ልብ ብላችሁ አዳምጡ። IP exceeds the limit የሚላችሁ ከሆነ register ለማድረግ ብቻ ይሄኛውን VPN on አድርጋችሁ ከዛ በኋላ እንደገና register ትሉታላችሁ ማለት ነው። Register ካላችሁት በኋላ መልሳችሁ ማጥፋት ትችላላችሁ። ምክንያቱም አንድ ጊዜ register ካደረጋችሁ በኋላ ድጋሚ ስለማይጠይቃችሁ ማለት ነው። ወይም ደግሞ IP exceeds the limit የሚል አይመጣባችሁም አንድ ጊዜ ይሄንን VPN on አድርጋችሁ ከሞላችሁት ማለት ነው። በዚህ መሰረት ስልካችሁን አስገብታችሁ፣ ኮዱን አስገብታችሁ፣ referral link ኣችሁን አስገብታችሁ፣ ከዛ በኋላ email address እንደዚሁም ደግሞ password ኣችሁን ሁለቱ ቦታ ላይ ተመሳሳይ አድርጋችሁ ከሞላችሁ በኋላ register ትሉታላችሁ። Register ስትሉት login ማድረጊያ ይመጣላችኋል ማለት ነው። አንዴ register ካደረጋችሁ በኋላ ወደዚህ አይነት page ያመጣችኋል። Register አድርጋችሁ እንደጨረሳችሁ ከዛ በኋላ IP የሚጠይቃችሁ ከሆነ አብርታችሁ ስለሆነ VPN register የምታደርጉት፣ register ካደረጋችሁ በኋላ VPN ኑን አጥፍታችሁ ወደዚህ page ያመጣችኋል። እዚህ ጋር ካስገባችሁ በኋላ እንደገና ሀገር ትመርጡለታላችሁ። ከዛ በኋላ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ። ከዛ በመቀጠል የከፈታችሁበትን password ታስገቡና እዚህ ጋር ያለውን graphic code ኡን ታስገባላችሁ። Graphic code ኡ time አልቋል የሚላችሁ ከሆነ ወይም ደግሞ expire አድርጓል የሚላችሁ ከሆነ እንደገና click ስታደርጉት፣ እዚህ ጋር ይችኛዋን click ስታደርጉት ይቀይርላችኋል። መልሳችሁ graphic code ኡን እዚህ ጋር ካስገባችሁ በኋላ register ትሉታላችሁ። ከዛ በኋላ remember ማለት ትችላላችሁ። Remember ካደረጋችሁት ድጋሚ አይጠይቃችሁ ማለት ነው። Login ለማድረግ ድጋሚ አይጠይቃችሁ ማለት ነው። በዛ መሰረት አስገብታችሁ ትገባላችሁ። ራሴን አስገብቼ እገባለሁኝ ማለት ነው። Login እለዋለሁኝ። እናንተም የራሳችሁን አስገብታችሁ login በሉት። በከፈታችሁበት ስልክ ቁጥር ስትገቡ ወደዚህ ነው የሚያመጣችሁ ማለት ነው። ወደዚህ አይነት page ያመጣችኋል። Profile ኣችሁን ስትመለከቱት እዚህ ጋር account ኣችሁን account ይልና የከፈታችሁበትን ስልክ ቁጥር ያሳያችኋል። ከዛ በኋላ እዚህ ጋር እንደምትመለከቱት available balance ይላችኋል ማለት ነው። Available balance ኣችሁን እዚህ ጋር ያስቀምጥላችኋል። ነገር ግን ዜሮ ነው የሚለው፣ ምክንያቱም ሰው refer አላደረኩኝም ገና። Refer አድርጋችሁ ግን ሰዎች በእናንተ link register ሲያደርጉ በቀን $1 የምትሰሩበትን task ያመጣላችኋል። ነገር ግን በቀን $3 ያክል መስራት የምትችሉት ሰዎች በእናንተ link እየተመዘገቡ 40 ሰዎችን በስራችሁ ካስገባችሁ VIP 1 ላይ ያስገባችኋል ማለት ነው። VIP 1 ላይ ደረሳችሁ ማለት እንግዲህ ምን ማድረግ ትችላላችሁ? በቀን $3 ያክል በየቀኑ ያለምንም ኢንቨስትመንት፣ ደግሞ አለው ምንም አይነት invest ሳታደርጉ ወይም ደግሞ ገንዘብ ሳታወጡ በነፃ ማለት ነው በየቀኑ task ኦችን እየሰራችሁ 3 3 ዶላር መስራት ትችላላችሁ ማለት ነው። ነገር ግን በዜሮ ወይም ደግሞ ምንም አይነት ሰው register ሳታደርጉ የየቀኑን task ይሰጣችኋል። እዚህ ጋር task የምትለዋን click አድርጋችሁ ስትገቡ የዚህ አይነት page ያመጣላችኋል ማለት ነው። እንግዲህ ዩቲዩብ ላይ አለ፣ ኢንስታግራም አለ፣ ቲክቶክ አለ፣ ፌስቡክ አለ፣ ቴሌግራም አለ። የተለያዩ አይነት task center ኦች ናቸው ያሉት። እኛ እስቲ ዩቲዩብ የሚለው ላይ የመጀመሪያውን click እናድርግና እዚህ ጋር ዩቲዩብ የሚለው እንደምትመለከቱት ከዛ በኋላ task ኦች አሉ። የየቀኑ task ኦች በቀን 0.5 ሲባዛ በሁለት ይሰጣችኋል። ነገር ግን VIP 1 ላይ ስትደርሱ 0.5 ሲባዛ በስድስት ይሰጣችኋል። እዚህ ጋር እንደምትመለከቱት VIP 2 ላይ ስትደርሱ 1 ሲባዛ በ15፣ VIP 3 ላይ ስትደርሱ 1.4 በ25 እያለ እየጨመረላችሁ ይሄዳል ማለት ነው። እዚህ ጋር እንደምትመለከቱት የእናንተ እድገት ባገኘ ቁጥር ወይም ደግሞ ሰዎች እንደ ብዛታቸው ጋር በእናንተ link ተጠቅመው register ያደረጉ ሰዎች በበዙ ቁጥር VIP 1 ጀምሮ እያሳደገላችሁ ይመጣል ማለት ነው። ነገር ግን VIP 0 ከሆናችሁ እዚህ ጋር do tasks የሚለውን ትነኩና ትገባላችሁ። ይኸው እንደምትመለከቱት እዚህ ጋር የተለያዩ የዩቲዩብ link ኦችን ያመጣላችኋል። እናንተ ምንድነው የምትሉት? እዚህ ጋር receive የምትለዋን የመጀመሪያዋን receive ብላችሁ ትገባላችሁ። Task ኡ ይሄ ነው። Receive ታደርጉታላችሁ። ከዛ አሁንም እንደገና መልሳችሁ ሁለተኛውንም ሁለት ስለሆነ በቀን የሚፈቅድላችሁ አሁንም receive ትሉታላችሁ። ሁለት ማለት ነው። Success ይላችኋል ማለት ነው። ከዛ በኋላ receive ካላችሁት በኋላ፣ success ካላችሁ በኋላ እዚች ጋር ይችኛዋን back link ኳን ነክታችሁ ትመጡና record የሚለውን ትነኩታላችሁ። Record ስትሉት ይሄ ሁለት እንትኖችን link ኦችን ነክተን ነበረ። በቀን ሁለት link ነው የሚሰጠን ብያችኋለሁ። እንግዲህ በዜሮ ነገር ግን VIP 1 ስንደርስ ስድስት link ይሰጠናል ወይም ደግሞ $3 የምናገኝበት ማለት ነው። ይሄው 0.5 USDT ነው በአንድ click ወይም ደግሞ በአንድ link የምናገኘው። ስለዚህ 0.5 በሁለት $1፣ 1.6 አካባቢ በቀን ማግኘት እንችላለን ማለት ነው። ስለዚህ እዚህ ጋር ምንድነው የምናደርግ? Open the link የምትለዋን እንነካታለን መስራታችንን ለማረጋገጥና ለነሱ screenshot አድርገን መላክ ስላለብን ማለት ነው። Open the link እንለዋለን።
Teach you how to play hash block in a minute.
ይሄ ወደ ዩቲዩብ account ኣቸው ይወስዳችኋል።
The hash game is all about the hash value after the transfer.
ዩቲዩብ account ኣቸው ላይ ሲያመጣችሁ እዚህ ጋር like ታደርጋላችሁ። ከፈለጋችሁ subscribe ማድረግም አለማድረግም ትችላላችሁ።
Games played in the last five digits.
Subscribe ብላችሁ መውጣት ትችላላችሁ።
Now teach you how to get the hash value.
እኔ ግን Like አድርጌ screenshot አደርገዋለሁ።
Teach you how to play hash block in a minute.
Like ካደረኩኝ በኋላ screenshot አደርገዋለሁ።
The hash game is all about the hash value after the transfer.
እንደምትመለከቱት ይሄው screenshot አደርጋለሁ። Like ካደረኩ በኋላ ከዛ በኋላ back ብዬ እወጣለሁ።
Games played in the last five digits.
እንደገና ከወጣሁ በኋላ አሁንም ሁለተኛውን task አሁንም record የሚለው ላይ ገባና ሁለተኛውንም task እዚህ ጋር open the link እለዋለሁኝ።
Now teach you how to get
Visit txsi.com, click register to register the account.
ይሄው open the link ካልኩኝ በኋላ ሁለተኛው ዩቲዩብ ቻናል ላይ ወይም ደግሞ ሁለተኛው link ላይ ይወስደኛል።
Enter the mobile phone number and login account password.
እዛ ጋር አሁን like አደርጋለሁኝ። Like ካደረኩ በኋላ እንግዲህ like እና comment ለማድረግ ወይም ደግሞ subscribe ለማድረግ የግድ ምን ያስፈልጋችኋል ማለት ነው?
And confirm the account password again. Enter the invitation code to register and open the encrypted registration. That is, the password is saved separately and cannot be retrieved after it is lost.
Email address ኣችሁን verify ያደረጋችሁበት የዩቲዩብ address ያስፈልጋችኋል ማለት ነው። ዩቲዩብ account ሳይሆን Normal Address ሊኖራችሁ register ልታደርጉ ይገባል ማለት ነው።
Please remember your password. After registration, enter the account and password to log in.
ከዛ በኋላ እዚህ ጋር ትመጡና like ታደርጉታላችሁ ወይም ደግሞ subscribe አድርጋችሁ screenshot አድርጋችሁ ትልኩላችኋላችሁ ማለት ነው።
After logging in, you will see such an interface. The new. Then slide down to see the cumulative revenue of the platform and our global partners.
ከዛም በኋላ screenshot ታደርጉታላችሁ። ይሄው screenshot ካደረጋችሁ በኋላ እንግዲህ እዚህ ጋር like እምቢ እያለኝ ነው። Like እምቢ ካላችሁ እዚህ ጋር subscribe ታደርጉትና screenshot ታደርጉታላችሁ ማለት ነው።
Click
ከዛ በኋላ እንልክላችኋለን። ይሄን ምንድነው የምናደርገው? የመጀመሪያውን በመጀመሪያው እዚህ ጋር የካሜራ button ኗ እንደምትመለከቷት የካሜራ button ኦች አሉ። የሰራነውን ወይም ደግሞ አሁን የሰራናቸውን task ኦችን በትክክል መስራታችንን submit ልናደርግ ስለሆነ የካሜራ button ኗን ትነኳታላችሁ። እዚህ ጋር የካሜራ button ኗን ትነኳትና የመጀመሪያውን መጀመሪያው ላይ እናስገባለን። የመጀመሪያው ይሄ ነው፣ like ያደረኩበት ነው። Select ለውና done እለዋለሁኝ። Upload እያደረገ ነው። ሁለተኛው ላይ ደግሞ አሁንም ይችኛዋን ነካና ሁለተኛው ላይ subscribe ያደረኩበት ነው። Done እለዋለሁኝ። ከዛ በኋላ ሁለቱም ይሄው እንደምትመለከቱት ቀጥታ upload ሆኗል። Submit እለዋለሁኝ እዚህ ጋር። ሁለተኛውንም ይሄው success ይላችኋል። ሁለተኛውንም submit እለዋለሁኝ፣ success ይላችኋል ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት ኦዲት ይላችኋል ማለት ነው። ኦዲት እየተደረገ ነው። ይሄው ኦዲት ይላችኋል ማለት ነው። እዚህ ጋር እንደምትመለከቱት እነሱ ይሄኛውን ስራ በትክክል ሰርታችኋል ወይስ አልሰራችሁም የሚለውን ካዩ በኋላ ነው ለእናንተ ክፍያ የሚፈጽሙላችሁ ማለት ነው። ክፍያውን የሚሰጧችሁ ቀጥታ ይሄኛውን ክፍያ ደግሞ ወደ wallet ኣችሁ withdraw ማድረግ ትችላላችሁ ማለት ነው። በቀጥታ ያለምንም ችግር ወደ wallet ኣችሁ እንትን ማድረግ ትችላላችሁ፣ withdraw ማድረግ ትችላላችሁ። Complete ከሆነ እዚህ ጋር completed ይላችኋል። Failed ከሆነ ደግሞ እዚህ ጋር failed ብሎ ያስቀምጥላችኋል ማለት ነው። እንደምትመለከቱት complete እና failed የሚሉ field ኦች አሉት። አሁን ላይ ኦዲት እየተደረገ ነው። ከ10 እስከ 15 ደቂቃ ሊወስድ ይችላል ኦዲት ተደርጎ እስከሚጨርስ። ስለዚህ ይሄንን እስከሚጨርስ ድረስ እንጠብቀውና ከዛ በኋላ $1 አግኝቻለሁ ወይስ አላገኘሁም የሚለውን ወይም ደግሞ fail ካደረገም fail ማድረጉን አብረን እናያለን ማለት ነው። ስለዚህ በዚህ መሰረት task ኦች ይመጡላችኋል። በየቀኑ task ላይ እየገባችሁ እንግዲህ እንደነገርኳችሁ 40 ሰውና ከዛ በላይ ስታደርጉ 40 ስትደርሱ VIP 1 ላይ ትገባላችሁ። ያ ማለት 0.5 ሲባዛ በ6፣ ስድስት task ኦችን ይሰጣችሁና በ0.5 ያባዛላችኋል። ዜሮ ላይ ስትሆኑ እንዳያችሁት እዚህ ጋር የመጀመሪያው ላይ እንደምትመለከቱት ዜሮ ላይ ስትሆኑ ወይም ደግሞ ሌሎች ሰዎች ሳይኖሩ ደግሞ 0.5 ሲባዛ በሁለት task ወይም ደግሞ $1 ታገኛላችሁ በየቀኑ ማለት ነው። ስለዚህ 3 3 ዶላር ስትደርሱ ደግሞ በየቀኑ 3 3 ዶላር እያወጣችሁ 3 3 ዶላር ስትደርሱ withdraw ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መሰረት በነፃ ያለምንም ኢንቨስትመንት በነፃ እነዚህን task ኦች ብቻ በመስራት እንግዲህ ዩቲዩብ ላይ ሊሆን ይችላል፣ ኢንስታግራም ላይ ሊሆን ይችላል የምትሰሯቸው task ኦች፣ ቲክቶክ ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ ቴሌግራም ላይ ሊሆን ይችላል። እናንተ በመረጣችሁት የ social media ላይ ገብታችሁ ነው እነዚህ task ኦችን የምትሰሩ ማለት ነው። ስለዚህ ቲክቶክ ከፈለጋችሁ ቲክቶክ ያላችሁ በቲክቶክ ላይ መስራት ትችላላችሁ። ዩቲዩብ ያላችሁ በዩቲዩብ፣ ፌስቡክ address ያላችሁ በፌስቡክ፣ በፈለጋችሁት ገብታችሁ ብቻ እነዚህን task ኦችን በየቀኑ መስራት ትችላላችሁ ማለት ነው። ስለዚህ VIP 1፣ VIP 2፣ VIP 3 መግባት የምትችሉት ሰዎች በእናንተ link ተጠቅመው ሲገቡ ነው ማለት ነው። ስለዚህ profile ላይ ትገቡና እንግዲህ ይሄንን ካለን profile ላይ ትገቡና የተለያዩ እንትኖች አሉ። አንደኛ daily statement ኦች አሉ፣ funding record ኦች አሉ የምታገኟቸውን። አሁን እስካሁን ምንም የሰራሁት ነገር ስለሌለ ነው። ከፈለጋችሁ ደግሞ recharge ማድረግ ትችላላችሁ። Team report ኦች አሉ። በ team ውስጥ በዛ ውስጥ team member ስንት team member እንዳላችሁ እያንዳንዱን data ዎች ደግሞ እዚህ ጋር መቆጣጠር ትችላላችሁ። በተጨማሪ ደግሞ earn ያደረጋችሁትን እያንዳንዱን የሰራችሁትን ገንዘብ ማለት ነው እዚህ ጋር yesterday፣ today፣ የሳምንቱን፣ የ month ኡን፣ የወሩን የእያንዳንዱን ማለት ነው እዚህ ጋር data ዎችን ማግኘት ትችላላችሁ ማለት ነው። ይሄንን ካልን እንዴት አድርገን ነው ለሰዎች ደግሞ share የምናደርገው link ኣችን የሚለውን ደግሞ ላሳያችሁ። እዚህ ጋር ትመጡና invite friends የምትል አለች። Invite friends የሚል አለ። እዚህ ጋር ትመጡና invite friends የሚለውን እዚህ ጋር ትመጡና የችኛዋን link Click ታደርጓታላችሁ። Click ስታደርጉት ይሄው እዚህ ጋር እንደምትመለከቱት ይሄኛው ኮድ ማለት እዚህ ጋር የምትመለከቱት code invitation code ኣችሁ ይሄኛው የእናንተ ኮድ ነው። እናንተ register ስታደርጉ የሰጣችሁ ነው። ይቺ ማለት ይችኛዋ link ደግሞ እናንተ ለሌሎች register እንዲያደርጉ የምትጋብዙበት ነው ማለት ነው። በዚህ ይችኛዋ link ተጠቅመው ወይም ደግሞ የእናንተን invitation code ተጠቅመው 40 ሰዎች በእናንተ ስር ሲገቡ ያለምንም ኢንቨስትመንት፣ ያለምንም ክፍያ VIP 1 ላይ ያስገባችሁና በቀን ስድስት task ኦችን ወይም ደግሞ $3 የምትሰሩበትን system ይጋብዛችኋል ማለት ነው። ስለዚህ ይችኛዋን እዚህ ጋር ኮፒ ታደርጓትና ማለት ነው። ይችኛዋን link copy ታደርጓትና share ታደርጉታላችሁ ማለት ነው። ከዛ በኋላ በምንድን ነው share የምታደርጉት? በቴሌግራም ሊሆን ይችላል፣ በዋትሳፕ ሊሆን ይችላል፣ በትዊተር ሊሆን ይችላል፣ በፌስቡክ ሊሆን ይችላል። እዚህ ጋር ባሉት አማራጮች እናንተ በፈለጋችሁት አማራጭ ለሰዎች share በማድረግ ምን ማድረግ ትችላላችሁ? ሰዎችን የእናንተ link share በማድረግ ሰዎችን ጋብዛችሁ VIP ያችሁን ማሳደግ ወይም ደግሞ ያላችሁበትን VIP በመጨመር ክፍያችሁንም የቀን reward ኣችሁንም መጨመር ትችላላችሁ ማለት ነው። እኔ ቀጥታ ኮፒ አድርግና እዚህ ጋር አስቀምጥላችኋለሁ። በዚህ ትመዘገባላችሁ። እናንተም በዚህ መሰረት ለሌሎች share አድርጋችሁ መመዝገብ ትችላላችሁ ማለት ነው። ስለዚህ እንደዚህ የምትመለከቷቸው እንግዲህ membership ላይ የተለያዩ በእናንተ ስር የገቡትን መከታተል ትችላላችሁ። Group ላይ ያሉትን ነገሮችን፣ application ከፈለጋችሁ application ኑን download ማድረግ ትችላላችሁ። እዚህ ጋር እንደገና ደግሞ recharge ማድረግ ከፈለጋችሁ፣ VIP ያችሁን ለማሳደግ ከፈለጋችሁ መሙላት ትችላላችሁ። ሞልታችሁ በ TRC 20 ወይም ደግሞ በ Tron network ማለት ነው USDT ጨምራችሁ VIP ያችሁን በማሳደግ በየቀኑ የምታወጡትን withdraw የምታደርጉትንም ራሱ መጨመር ትችላላችሁ። እዚህ ጋር በራሳችሁ በገንዘብ invest አድርጋችሁ መግባት ይችላል። ግን ያለምንም ኢንቨስትመንት እንደምታዩት 40 ሰዎች ወደ እናንተ የሚገቡ ከሆነ ግን በነፃ 3 3 ዶላር እየገባላችሁ ይሄዳል ማለት ነው። ከፈለጋችሁ tutorial ማየት ከፈለጋችሁ እዚህ ጋር የ tutorial ቪዲዮ ማየት ትችላላችሁ። Application ኑን download አድርጋችሁ application ኑ መጠቀም ትችላላችሁ። እዚህ ጋር ግን እንደምትመለከቱት ያው withdraw ለማድረግ እንዴት አድርገን withdraw ማድረግ እንችላለን የሚለው እዚህ ጋር እንደምትመለከቱት available USDT ያችን እዚህ ጋር available USDT የሚል አለ። እዚህ ጋር ይችኛዋን በቀኝ በኩል ያለችዋን ቀስቷን click ስታደርጓት available balance ኣችንን እና withdrawal እና recharge የሚል ያመጣላችኋል። እዚህ ጋር ከ3 ዶላር በላይ ካላችሁ ምንድነው የምታደርጉት? Withdraw የሚለውን click ታደርጉትና ከዛ በኋላ withdraw ማድረግ ትችላላችሁ ማለት ነው። ይችን click ታደርጓትና ምን ታደርጋላችሁ? ምን ያክል amount withdraw እንደምታደርጉ እዚህ ጋር ሙሉ ይላችኋል። እዚህ ጋር ታስገቡለታላችሁ። ከዛ በኋላ wallet ኣችሁን እዚህ ጋር USDT እንደሆነ እዚህ ጋር ታስገባላችሁ። ከዛ enter payment password ይላችኋል። ስትመዘገቡ የተመዘገባችሁበትን password እዚህ ጋር ታስገቡለትና ከዛ በኋላ confirm ትሉታላችሁ። Wallet ኣችሁንም ታስገቡለታላችሁ። እዚህ ጋር ትነኩና ይሄን ስትነኩት enter your real name ይላችኋል። ስማችሁን ታስገቡለታላችሁ። ከዛ በኋላ USDT address ኣችሁን ከ Trust Wallet copy ታደርጉና receive አድርጋችሁ ኮፒ ታደርጉና እዚህ ጋር አምታችሁ address ኣችሁን paste ታደርጉለታላችሁ። Type ኡ ያው TRC 20 ነው መሆን ያለበት። ERC እንዳታደርጉት፣ Ethereum network ሳይሆን Tron network መሆን ስላለበት TRC 20 የሚለውን ኮፒ አድርጋችሁ እዚህ ጋር ታመጡና ከ wallet ኣችሁ ላይ ላሳያችሁ። Wallet ኣችን ላይ ንግባና ምንድነው የምታደርጉት? እዚህ ጋር ይሄው ከ wallet ኣችን ላይ እንመጣና Tron የሚለውን እዚህ ጋር ይችን receive የምትለዋን ነክተን ኮፒ ካደረግን በኋላ እዚህ ጋር እንመጣና እዚች ጋር ነው ስማችሁን እዚህ ጋር ታስገባላችሁ። ስማችሁን ታስገቡና እዚህ ጋር paste ትሉታላችሁ ማለት ነው። Paste ካደረጋችሁ በኋላ save ትሉታላችሁ ማለት ነው። Save ካደረጋችሁ በኋላ እዚህ ጋር already register ያደርገዋል ማለት ነው። እዚህ ጋር ከዛ በኋላ password ኣችሁን እዚህ ጋር አስገብታችሁ የምትፈልጉትን amount ያክል እዚህ ጋር ከሞላችሁ በኋላ እዚህ ጋር እንግዲህ እንደነገርኳችሁ USDT ያችሁን account ኣችሁን connect ካደረጋችሁ በኋላ እዚህ ጋር እንደምትመለከቱ ደግሞ password ኣችሁን አስገብታችሁ confirm የሚለውን ስትነኩት ቀጥታ ያንን ያክል 3 USDT ነው እንግዲህ minimum value እዚህ ጋር እንደምትመለከቱት 3 USDT ነው በቀን ማውጣት የምትችሉት። 3 USDT ሲደርስላችሁ በየቀኑ ሊሆን ይችላል ወይም ደግሞ 3 USDT በደረሰ ቁጥር እናንተ ማውጣት ትችላላችሁ ማለት ነው። ከዛ በኋላ confirm ትሉታላችሁ፣ withdraw ይሆናል። ከዛ በኋላ recharge ያደረጋችሁ እዚህ ጋር ያሳያችኋል፣ withdraw ያደረጋችሁትን ደግሞ እዚህ ጋር ያሳያችኋል ማለት ነው። ስለዚህ በዚህ መሰረት መጠቀም ትችላላችሁ ማለት ነው። ይሄው እንግዲህ እዚህ ጋር እንደምትመለከቱት 1.08 ደርሷል ማለት ነው። በቀን የተሰጠኝን task ሁለቶቹ ሰርቼ እዚህ ጋር ቅድም እንዳያችሁት record የሚለው ላይ እንደምትመለከቱት ኦዲት ከተደረገ በኋላ ሁለቱ completed ሆነዋል ማለት ነው። ሁለቱ የሰሯቸው completed ሆነዋል ማለት ነው። በዚህ መሰረት እዚህ ጋር profile ኡን ስትነኩት እንደምትመለከቱት 1.08 አግኝቻለሁ ማለት ነው። ስለዚህ በዚህ መሰረት በየቀኑ አንዳንድ ታገኙና ሶስት ሲደርስ ወይም ደግሞ ከ3 ቀን በኋላ ምንም ሰው register ባታደርጉም እንኳ በቀን ሁለት ሁለት task ኦችን እየሰራችሁ ሶስት ሲደርስላችሁ በየ3 ቀኑ ማለት ነው ማውጣት ትችላላችሁ። ነገር ግን 40 ከደረሳችሁ በቀን 3 3 ዶላር ማውጣት ትችላላችሁ ማለት ነው። እንግዲህ በቀን 3 ዶላር በወር ምን ያክል እንደሆነ ያው ለእናንተ አልነግራችሁም። በቀን 1 ዶላር ራሱ በወር 30 ዶላር ድረስ መስራት ትችላላችሁ ማለት ነው። በዚህ መሰረት መስራት ትችላላችሁ። እንግዲህ ተጠቀሙበት። Link ኡን እዚሁ description ውስጥ አስቀምጣላችኋለሁ። Register ለማድረግ ደግሞ ለተቸገራችሁ register ማድረግ እንድትችሉ መጀመሪያ ላይ register ስታደርጉ ብቻ ነው ሊያስቸግራችሁ የሚችለው። IP exceeds the limit የሚላችሁ ከሆነ VPN ኑን ተጠቅማችሁ VPN ኑን አብርታችሁ register ታደርጋላችሁ። ከዛ በኋላ VPN ኑ አያስፈልጋችሁም፣ በቀላሉ መስራት ትችላላችሁ ማለት ነው።
እዚህ ጋር እንደምትመለከቱት እንግዲህ ይሄ platform ማለት ነው ትክክለኛ መሆኑን ለማረጋገጥ የተለያዩ ሰርቲፊኬቶች ተሰጥተዋቸዋል። እዚህ ጋር ሁሉ ዩቲዩብ ላይ ያገኙት ሰርቲፊኬት ነው። እዚህ ጋር ደግሞ በቲክቶክ ያገኙት ሁሉ ሰርቲፊኬት ነው። እዚህ ጋር ደግሞ በፌስቡክ ያገኙት ሁሉ ሰርቲፊኬት ነው ማለት ነው። ስለዚህ ሶስት ሰርቲፊኬቶች አሏቸው እስካሁን ድረስ ባለው ማለት ነው። ስለዚህ real መሆኑን ያው ሰርቼም እያሳየኋችሁ ስለሆነ በጣም ብዙዎቹ እየተጠቀሙበት ነው። መፍጠን ይኖርባችኋል። ቶሎ ብላችሁ ጀምሩ። እናንተም ደግሞ በስራችሁ ቶሎ ቶሎ እያላችሁ link ኡን share በማድረግ 40 ሰዎች register እንዲያደርጉ በማድረግ በቀን ቢያንስ $3 መስራት ይኖርባችኋል። አለዛም ደግሞ VIP account ኣችሁን ከ USDT ያላችሁ ደግሞ ጨምራችሁ ማሳደግና በቀን withdraw የምታደርጉበትን limit ደግሞ መጨመር ትችላላችሁ ማለት ነው። ቅድም ባሳየኋችሁ መሰረት በዚህ መሰረት ተጠቃሚ መሆን ትችላላችሁ። እንግዲህ ክቡራን ተመልካቾቼ ያያችሁትን ይመስላል። ሁሉ እንግዲህ እንዳያችሁ ሰርቲፊኬቶችም አሏቸው። ብዙ ሰዎች በአሁን ላይ በተለይ ኢትዮጵያውያንም እየተንቀሳቀሱበት ይገኛሉ። ምክንያቱም ምንም invest ሳታደርጉ በነፃ የሚሰሩበት አማራጭ ስለሆነ ልትጠቀሙበት ይገባል እላለሁኝ። በቀጣይ ደግሞ ሌሎችንም የገንዘብ መስሪያ ስራዎችን እንደዚሁ ይዤላችሁ ነው የምመጣ ነው።